ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬ ዝግጅቴ ስለ ጸጉር በሽታ፣ ስለ ራሰ በረሃነት ወይም የጸጉር መመለጥ እንዲሁም ስለ ጸጉር መነቃቀል ችግር መረጃዎችን ይዤላችሁ ቀርቤያለሁ። ከዚህ በተጨማሪም የጸጉር መነቃቀልን ለመከላከል ማድረግ የሚገቡንን አንዳንድ ዘዴዎችና ጥንቃቄዎች አብረን እናያለን። እስከ ዝግጅቴ መጨረሻ አብራችሁ በመሆን እንድትከታተሉኝ በአክብሮት ጋብዛለሁ። የጸጉር በሽታዎች ወይም disease of the hair። ጸጉር ሲባል ስርና ግንድ ያለው ሆኖ ከቆዳ ውስጥ የሚያድግ ነው። ከለስላሳ ህዋሳት ተገንብቶ ከየመሃሉ ያለው ምግብ እንዲዘዋወር የሚያስችል መጠን አለው። የጸጉር ህዋሳት በቁመታቸው ልክ prominent የተባለ ቀለም ተሰራጭቶ ስለሚገኝ color ኣቸው ጥቁር ይሆናል። በአንጻሩ ነጭ ጸጉር prominent ሳይሆን በቁመቱ ልክ አየር ሞልቶት ይገኛል። የጸጉር ስር fibrous papille በተባለ ላይ ቆሞ ይገኛል። ምግቡንም ከዚሁ ያገኛል። ስሩ ያለው ወደ ታች ሩቅ ሲሆን ታዳጊው ክፍል ከታች ወደ ላይ እየተገፋ ወደ ውጭ እድገቱን ይቀጥላል። በአንድ ዓመት ውስጥ 6 ኢንች ያህል ብቻ ያድጋል። ሆኖም የአንዳንድ ሰዎች ጸጉር አድጎ ሲያበቃ በሌላ ታዳጊ ጸጉር ይተካል። በገዛ ራሱ ተነቅሎም ይወድቃል። በሰውነት ውስጥ በራስ ቅል በታች follicle የተባለ ትንሽ ጡንቻ ይገኛል። በዚህ አማካኝነት ጸጉር ከእጢ ውስጥ ቅባቱን ያገኛል። ስራውን በትክክል የሚሰራ እንደ ተቀሩት የሰውነት አካላት ሁሉ ምግብ የሚቀርበው በደም ሲሆን ጸጉር ምግብ ሲያጣ ማድረግ የሚቻለው ጸጉርን ማሳጅ በማድረግ በማሸት የደም ዝውውሩ እንዲፋጠን ማድረግ ነው እንጂ እንደሚባለው የተለያዩ ክሬሞችና ሎሽኖችን በመቀባት አይደለም። አንድ ሰው በልጅነቱ ሳይሰለች ራሱን ማሳጅ የሚደረግለት ከሆነ ጸጉሩ በህይወት ዘመኑ ቆንጆና ሙሉ ይሆናል። የጸጉር መነቀል። ጸጉር መነቀል ሲጀምር ምክንያቱን በቶሎ ፈልጎ ማግኘት ያስፈልጋል። በሽታው ሲታወቅ ታክሞ ማዳንም ያስፈልጋል። የጸጉር መነቀሉ ችግር እንደጀመረ ራስን ሁል ጊዜ ሳይሰለቹ ማሳጅ ማድረግ ይመከራል። ባርኔጣ ወይም cap የሚለብሱ ከሆነ በጣም መጥበቅ አይኖርበትም። ከዚህ በላይ በቀዝቃዛ ውሃ መለቃለቅና ማበጠር፣ በቀዝቃዛ ውሃ ሁል ጊዜ መታጠብ ጠቃሚ ነው። ለአንድ ደቂቃ ያህል ጸጉርን እንዳለ በውሃ ውስጥ መዘፍዘፍ፣ በጣት ማበጠርና ማሸት እንዲሁም ማድረግ ያስፈልጋል። ጄል የምትጠቀሙ ከሆነ alcohol free የሚለውን ጄል ይጠቀሙ። በተጨማሪም ጄል ከተቀቡ በኋላ ሳይታጠቡ በተደጋጋሚ በዛው ላይ አይቀቡ። ይህን ማድረግ ጸጉሮትን ይጎዳል። ለምለም የድንብላል ቅጠሎችን ወቅጦ በውሃ በመበጥበጥ ጸጉሩን ቀብቶ ከ2 ሰዓታት በኋላ መታጠቡ የጸጉር መሳሳት ችግር ይቀርፋል። በረሃማነት ወይም baldness። የበረሃማነት መንስኤ እንደሚባለው በባክቴሪያ ወይም በሌላ ህይወት ባለው ቁስ አካል አይደለም። ዋነኛው ምክንያት ወደ ቆዳ ምግብ በሚደርሱት vein ኦች ደም መላሾች በሚደርሰው እክል ነው። ለማንኛውም ጸጉር የተወሰነ እድሜ ስላለው ተተኪ ከሌለ ግለሰቡ ለበረሃነት ይጋለጣል። በጸጉር ውስጥ የተፈጥሮ ዘይቶች መድረቅ ሲጀምሩ ጸጉርም ምግብ ያጣና እየተሰባበረ ይወድቃል። ጸጉርን በውሃ አርጥቦ በኃይል ማሸት በህይወት እንዲቆይ ይረዳል። በተጨማሪም በየቀኑ በቀዝቃዛ ውሃ ጸጉር መታጠብና በእጅ ማፍታታት ጸጉራችን እድሜ እንዲኖረው ይረዳል። ፎረፎር ወይም dandruff ራስ ቅልን የሚያጠቃ በሽታ ሲሆን የሚከሰተውም አንዱ የተለየ እጢ ወይም sebaceous gland የተባለው የጮማ ፍሰትን ወደ ውጭ ሲበተን ነው። ይህ ፍሳት ከአቧራና ከሌላ ቆሻሻ ጋር ሲገናኝ ፎረፎር ይሆናል። ለጸጉር ምግብ እንዳይደርስ ስለሚከላከል ለበረሃነት ያጋልጣል። ተላላፊም ስለሆነ ሰዎች የጸጉር እቃዎችን ባይዋዋሱ መልካም ነው። ፎሮፎር ያለበት ሰው ጸጉሩን በአጭሩ ቢቆረጥና ጸጉሩን በንጽህና ቢይዘው መልካም ነው። ጸጉርን በቀዝቃዛ ውሃ መታጠብ፣ በሎሚ ጭማቂ ለብ ካለ ውሃ ጋር አደባልቆ ጸጉርን መታጠብና ማሸት፣ በአጓት መታጠብ፣ ጸጉርን በፓፓያ አለቅልቆ 10 ደቂቃ በኋላ መታጠብ ፎረፎርን ለማጥፋት ይጠቅማል። 2 የሻይ ማንኪያ የሽምብራ ዱቄት በሎሚ በቀጭኑ አደባልቆ የራስ ቅልን በማሸት ወዲያውኑ በውሃ በተደጋጋሚ መለቃለቅ ፎረፎርን፣ የፀጉር መርገፍንና ማሳከክን ለማጥፋት ይጠቅማል። የፀጉር መመለጥ በራስ ላይ አሊያም በመላ ሰውነት ላይ ሊከሰት ይችላል። ይህ ክስተት ከዘር፣ ሆርሞን መለዋወጥ፣ የውስጥ ደዌ ችግሮች፣ በመድኃኒቶች ምክንያትም ሊመጣ ይችላል። ይህ በማንኛውም ሰው ላይ ወንድም ይሁን ሴት፣ ሕፃን ሆነ አዋቂ ሊከሰት ይችላል። ራሰ በራነት የሚከሰተው የራስ ፀጉር መመለጡ ከመጠን በላይ ሲከሰት ሲሆን ከእድሜ ጋር የሚመጣ ከዘር ጋር ተያያዥነት ያለው መንስኤ ነው። ለፀጉሮ መመለጥ መድኃኒት ከመጀመሩ በፊት መንስኤው ምን እንደሆነ ለማወቅ ከሕክምና ባለሙያዎች ጋር መወያየት ያስፈልጋል። የፀጉር መመለጥ ችግርን እንዳመጣው መንስኤ በተለያየ መልክ ሊታይ ይችላል። አንዳንዴ በፍጥነት የሚታይ ችግር ሲሆን፣ ሌላ ጊዜ ደግሞ ቀስ በቀስ የሚከሰት ችግር ነው። አንዳንዱ ጊዜያዊ ሲሆን፣ ሌሎቹ ደግሞ ሊድኑ የማይችሉ ችግሮች ናቸው። የፀጉር መመለጥ የህመም ምልክቶች፦ ቀስ በቀስ የራስ ፀጉር መሳሳት። ይህ በጣም የተለመደና ወንዶች ላይም ይሁን ሴቶች ላይ እድሜያቸው እየጨመረ ሲመጣ የሚታይ ነው። በወንዶች ላይ የፀጉር መሳሳት የሚጀምረው በአብዛኛው ከፊት በኩል ሆኖ ወደ ኋላ ቀስ እያለ እየሸሸ የሚሄድ ነው። ክብ መመለጥ። አንዳንድ ሰዎች ለስላሳ የሆነ የሳንቲም ቅርጽ ያለው መመለጥ ይታይባቸዋል። ይህ በተለምዶ ላሽ የምንለው ነው። ይህ አይነቱ በብዛት የሚከሰተው በራስ ፀጉር ላይ ሲሆን አንዳንዴ በሰውነት ቆዳ ላይም ሊከሰት ይችላል። ድንገታዊ የሆነ መመለጥ። ይህ አካላዊ ወይም ስነ አእምሯዊ ጉዳት በሚያደርስብን ወቅት የሚከሰት ሲሆን ሰዎች ፀጉራቸውን በሚያበጥሩበት ወቅት ወይም በሚታጠቡበት ወቅት ብዙ ፀጉር እየተነቃቀለ የፀጉር መሳሳት እንዲከሰት ያደርጋል። ይህ አይነቱ ክስተት ሙሉ ጭንቅላት ላይ አጠቃላይ የፀጉር መሳሳት እንዲከሰት ያደርጋል። ሙሉ በሙሉ የፀጉር መመለጥ መኖር። የተወሰኑ የጤና ችግሮችና ለካንሰር ሕክምና የሚደረጉ እንደ ኬሞቴራፒ ያሉ ሕክምናዎች የሰውነት ፀጉር ሙሉ በሙሉ እንዲመለጥ ያደርጋሉ። ከሕክምና በኋላ ብዙውን ጊዜ ፀጉሩ ተመልሶ ይበቅላል። ክብ ክብ የሆኑ ቅርፊት መሳይ ነገሮች የፀጉር ቆዳ ላይ መከሰት። ይህ የፈንገስ ምልክት ወይም ringworm ሊሆን ይችላል። የፀጉር መመለጥን ሊያመጡ የሚችሉ ምክንያቶች፦ ብዙ ሰዎች ላይ በየቀኑ ከ50 እስከ 100 ፀጉሮች ተነቅለው የሚወድቁ ሲሆን ይህ በአይን የሚታይ ለውጥ ሳይኖረው ፀጉሩ ሳይሳሳ ያልፋል። ምክንያቱም በዚያኑ ቦታ አዲስ ፀጉር ስለሚተካ ነው። ምንም እንኳ ለፀጉር መመለጥ ይህ ነው የሚባል ቀጥተኛ መንስኤ ባይኖርም የሚከተሉት ከችግሩ መከሰት ጋር የተዛመዱ ምክንያቶች ናቸው። እነርሱም በቤተሰብ ውስጥ ያለ ከሆነ ወይም በዘር የሚወረስ ወይም hereditary ሲሆን፣ ይህ ለአብዛኛው የፀጉር መመለጥ ችግር መከሰት እንደ ምክንያት የሚጠቀስ ሲሆን ከወንድ ጋር የተያያዘ የፀጉር መመለጥ ወይም male pattern baldness እና ከሴቶች ጋር የተያያዘ የፀጉር መመለጥ ወይም female pattern baldness ይባላል። ይህ ለወንዶች የፀጉር መሸሽ እና ለሴቶች የፀጉር መሳሳት መከሰት ምክንያት ይሆናል። የሆርሞን መለዋወጥና የህክምና ሁኔታ። የሆርሞን መለዋወጥና ያለመመጣጠን ጊዜያዊ የሆነ የፀጉር መመለጥ ችግር ሊያስከትል ይችላል። ይህ በእርግዝና ወቅት፣ ጡት ማጥባት ወቅትና ሴቶች ሲያርጡ ባሉ ሰዓታት ሊሆን ይችላል። የሆርሞን መጠን መለዋወጥ ለምሳሌ የታይሮይድ ሆርሞን ችግር ለፀጉር መመለጥ ምክንያት ሊሆን ይችላል። የተወሰነ ቦታ የሚከሰት መመለጥ ወይም patchy hair loss። ይህ አይነቱ የፀጉር መመለጥ ላሽ ወይም alopecia areata የሚባለው ሲሆን የሚከሰተውም የራሳችን የበሽታ መከላከያ ዘዴ የፀጉር ስሮቻችንን በሚያጠቁበት ወቅት ነው። ይህ ቦታው ክብ የሆነ ለስላሳና ፀጉር አልባ መላጣ እንዲሆን ያደርጋል። የጭንቅላት ኢንፌክሽን። እንደ ጭርት ያሉ ኢንፌክሽኖች በጭንቅላት ፀጉርና ቆዳ ላይ በመውጣትና ፀጉር እንዲነቃቀል በማድረግ በተወሰነ ቦታ ላይ ፀጉር እንዲመለጥ ያደርጋሉ። ነገር ግን ኢንፌክሽኑ በአግባቡ ሲታከም ፀጉሩ ቀስ በቀስ ተመልሶ ይበቅላል። ሌሎች የቆዳ ችግሮች።
ጠባሳን የሚፈጥሩ የፀጉር መመለጥ ችግሮች በጠባሳው ቦታ ጭራሹኑ ፀጉር ተመልሶ እንዳይበቅል ወይም permanent loss ሊያደርጉት ይችላሉ። እነዚህም እንደ lichen planus፣ lupus እና sarcoidosis ያሉ የጤና ችግሮች ናቸው። በተጨማሪም የፀጉር መመለጥ ለካንሰር፣ ለ arthritis፣ ለድብርት፣ ለልብ ችግር፣ ለደም ግፊት እና ለወሊድ መከላከያነት በሚወሰዱ መድኃኒቶች ምክንያት ሊከሰት ይችላል። ለፀጉር መመለጥ ከሚያጋልጡ ነገሮች በቤተሰቡ ውስጥ ችግሩ ካለ፣ እድሜ፣ ያልተመጣጠነ አመጋገብ ወይም poor nutrition፣ እንደ ስኳርና lupus ያሉ የህመም አይነቶች መኖር እንዲሁም ጭንቀት ናቸው። የፀጉር መመለጥን እንዴት መከላከል ይቻላል? የተመጣጠነ አመጋገብ መከተል፣ ጥብቅ ሊያደርጉ የሚችሉ የፀጉር style ኦችን አለመሰራት፣ እንደ ልማድ ፀጉር የማፍተልተል፣ የማሸትና የመንቀል ባህሪ ካለው ማስወገድ፣ ፀጉሯን በሚያበጥሩበትም ሆነ በሚታጠቡበት ወቅት በቀስታ ቢሆን፣ ሰፋ ያሉ ማበጠሪያዎችን በመጠቀም የፀጉር መነቃቀልን መከላከል፣ ፀጉርዎን በሚሰሩበት ወቅት እንደ ፓይስትራ፣ hot oil treatment እና perm የመሳሰሉትን ያለማዘውተር ይመከራል። ራሰ በረሃነትን ለመከላከል የሚጠቅሙ ነጥቦች። ራሰ በረሃነት በሁሉም የሰው ልጆች ላይ የሚከሰት ተፈጥሯዊ ችግር እንደመሆኑ የዓለማችን 1/3 ህዝብ ላይ የሚታይ ሲሆን በቀን ወደ 100 የሚጠጉ ፀጉሮችን ሁሉም ሰው ያጣል። ይህ ተፈጥሯዊ ስለሆነ ስጋት ሊገባን አይገባም። ለራሰ በረሃነት የተለያዩ ምክንያቶች ቢኖሩም ዋነኞቹ የሚባሉት የአመጋገብ ችግር፣ የሰውነት ማዕድን እጥረት፣ መድኃኒት አወሳሰድ፣ ጭንቀት፣ ብክለትና ከዘር የሚመጣ ችግር እንደሆነ ይታወቃል። የተለያዩ ቆቦችንና ኮፍያም እንደ አንድ ምክንያት ይገለጻሉ። ከዚህ በመቀጠል ይህን አሳሳቢ ጉዳይ ለመቀነስና እንዳይከሰት ለሚያደርጉ መንገዶችን እናያለን። አንደኛ፣ በሻምፖ ዘውትር ፀጉርን መታጠብ። ሁለተኛ፣ የተለያዩ ቫይታሚን አዘል ምግቦችን መመገብ። ሶስተኛ፣ ፕሮቲን አዘል ምግቦችን ማዘውተር እንደ ስጋ፣ አሳ መብላት የፀጉርን እድገት ያፋጥናል። አራተኛ፣ የራስ ቅል ማሳጅ። ጠቃሚ ተብለው የሚሸጡ ዘይቶችን በመጠቀም ማሳጅ ማድረግ የራስ ቅል ፀጉር እንዲያበቅል ይረዳል። አምስተኛ፣ ፀጉርን በእርጥብነቱ ጊዜ አለማበጠር ወይም አለመቦረሽ። ይህም ፀጉር በእርጥብነቱ ጊዜ ስስ መሆን ስለሚጀምር መርጠቡ ፀጉር ላይ ጉዳት ያመጣል። ስድስተኛ፣ በነጭ ሽንኩርት፣ በቀይ ሽንኩርት ወይም በዝንጅብል የራስ ቅልን መታጠብ። በእነዚህ አንዱ የራስ ቅልን መታጠብ ወይም ማሸት ለውጡን ለማየት ያስችላል። ከእንቅልፍ በፊት እንዲህ በማድረግ ፀጉርን ማሳደር እና ጠዋት ላይ በመታጠብ ለውጡን ያስተውሉ። ሰባተኛ፣ ውሃ ወይም ፈሳሽን በደንብ መጠቀምና ማዘውተር። ይህ ሁልጊዜ መደረግ ያለበት ጉዳይ ሲሆን ፀጉራችንን የያዘው የራስ ቅል ዘንግ ፈሳሽ በአብዛኛው የያዘ በመሆኑ ውሃ ይፈልጋል። ስለዚህ በቀን ከ4 እስከ 8 ብርጭቆ ውሃ መጠጣት አስፈላጊ ነው። ስምንተኛ፣ ከሱስ መራቅ። የሲጋራ ሱስና የአልኮል ሱስ ከፍተኛ ጉዳት የሚያደርሱ ስለሆኑ ከእነዚህ ሱሶች መራቅ አስፈላጊ ነው። የተለያዩ ስፖርታዊ እንቅስቃሴዎችን ማድረግ። ይህ የሚረዳው በሰውነት ውስጥ ያሉትን ሆርሞኖች ለማመጣጠን ነው። ከጭንቀት መራቅ። በተቻለ መጠን ራስን ማዝናናትና ጭንቀትን አለማብዛት ያስፈልጋል። የፀጉር style መቀየር። ለምሳሌ ለወንዶች፣ ወንዶች በብዛት ፀጉራቸውን አስረዝመው እንዲቆረጡ ያስፈልጋል። ከሙቀት መራቅ። ከፍተኛ ሙቀትና ድርቀት ካሉባቸው ቦታዎች ራስን ማራቅ የፀጉርን መሳሳት ስለሚያመጣ ከዚህ አይነት ቦታዎች ራስ መጠበቅ ያስፈልጋል። የራስ ቅልን ለላብ ከሚያጋልጡ ነገሮች ማራቅ። ኮፍያና የተለያዩ ጨርቆችን በማድረግ በላብ አማካኝነት የሚመጡ የባክቴሪያ በሽታዎችን ማራቅ። ከዚህም አይነት ተግባር ራስን ማቀብ ያስፈልጋል። በተለይ ቅባታማ የሆነ ፀጉር ለሙቀት ከተጋለጠ ፎሮፎር ስለሚያመጣ ላብ የሚፈጠርበትን ምክንያት መቀነስ ያስፈልጋል።
የፀጉር መሰባበርን ለመከላከል የሚጠቅሙ ዘዴዎች ወይም የፀጉር መነቃቀልና መርገፍን ማከሚያ መንገዶች። የፀጉር መሰባበር ደግሞ በሴቶችም ሆነ በወንዶች ላይ የሚከሰት ችግር ነው። የስነ ውበት ባለሙያዎች ደግሞ በዚህ መልኩ ፀጉር ላይ የሚከሰቱ ችግሮችን ለመከላከል የሚረዱ መንገዶች እንዳሉ ይጠቁማሉ። በተለያየ ምክንያት በፀጉር ላይ የሚከሰቱ የመነቃቀል፣ መሰባበርና መበጣጠስ ችግሮችን ለመከላከልም ቤት ውስጥ በቀላሉ የሚዘጋጁ ውህዶች በመጠቀም መከላከል ይቻላል። አንደኛ፣ የወይራ ዘይት በተለያየ ምክንያት የሚረግፍና የሚሰባበርን ፀጉር ለመጠገን የሚረዳ ዘይት ነው። ይህ ዘይት የጭንቅላትዎን ቆዳ በአግባቡ በማዳረስና በመቀባት በንጹህ የፀጉር መጠቅለያ በመጠቅለል ለግማሽ ሰዓት ያክል ባለበት እንዲቆይ ማድረግ አሊያም ደግሞ ምሽት ላይ ተቀብተው በአግባቡ ጠቅልለው መተኛት። ከዚያም ለብ ባለ ውሃ በሻምፖ መለቃለቅና ይህ ፀጉር ማከሚያ መንገድ ከዚያ ለብ ባለ ውሃ በሻምፖ መለቃለቅ። ይህ ፀጉር ማከሚያ መንገድ በሳምንት አንድ ቀን ለውጥ እስከሚያዩ ድረስ መጠቀም። ሁለተኛ፣ አቮካዶ በቫይታሚን፣ ፕሮቲንና ለፀጉር እድገትና ጥንካሬ በሚያስፈልጉ የተለያዩ ንጥረ ነገሮች የበለጸገ በመሆኑ ለፀጉር ጥንካሬ አስፈላጊ ነው። አጠቃቀም፦ አነስ ያለ አንድ አቮካዶ በማዘጋጀት ከ2 የሻይ ማንኪያ የወይራ ዘይት ጋር በማዋሃድ በደንብ ማቀላቀል። ከዚያም ፀጉሮና የራስ ቅሎ ላይ በአግባቡ በመቀባት እና ማሳጅ በማድረግ በንጹህ ላስቲክ በመሸፈን ለአንድ ሰዓት ያክል ባለበት እንዲቆይ ማድረግ። ከዛም በኋላ ለብ ባለ ውሃ መታጠብና መለቃለቅ። ከዚህ ባለፈም አንድ መካከለኛ አቮካዶን ከአንድ እንቁላል ጋር በማቀላቀል ፀጉሮና የራስ ቅሎን አዳርሰው በደንብ መቀባትና ከአንድ ሰዓት በኋላ ለብ ባለ ውሃ መለቃለቅ ይችላሉ። አራተኛ፣ እንቁላል በፕሮቲን እና በተለያዩ ንጥረ ነገሮች የበለጸገ ከመሆኑ አንጻር ለፀጉር ይጠቅማል። ከዚህም በተጨማሪ ቫይታሚን ቢ ስላለው የፀጉር መርገፍን ለመከላከል ይረዳል። እንዲሁም እንቁላልን መጠቀም የፀጉርን ደህንነት ለመጠበቅ ይጠቅመናል። አጠቃቀም፦ አንድ እንቁላል፣ ግማሽ ሎሚ እንዲሁም 2 የሾርባ ማንኪያ የወይራ ዘይት። ከዛ ሶስቱን አንድ ላይ በደንብ ማቀላቀልና ፀጉርን አዳርሶ መቀባት። የሶስቱ ውህድ ፀጉሮ ላይ በመቀባት ለግማሽ ሰዓት ያክል ማቆየትና ለብ ባለ ንጹህ ውሃ መታጠብና መለቃለቅ። ስድስተኛ፣ ሙዝ። ሙዝ ለፀጉር ጥሩ የቅባት ምንጭ ከመሆኑም በላይ የፀጉር መርገፍና መሳሳትን ይከላከላል። ለፀጉሮ ደህንነትም አጠቃቀም፦ 2 ሙዝ፣ አንድ ሾርባ ማንኪያ የወይራ ዘይትና አንድ ማንኪያ ማር ማቀላቀል። ከዛ በኋላ ተቀብተው ለግማሽ ሰዓት ያክል አቆይቶ ለብ ባለ ውሃ መታጠብና መለቃለቅ። ከዚህ ባለፈም 2 ሙዝ በመላጥ ፀጉርን መቀባትና በላስቲክ ሸፍኖ ለግማሽ ሰዓት ያክል በማቆየት በሻምፑና conditioner ታጥቦ መለቃለቅ ፀጉሮን ከመሰባበርና ከመርገፍ ለመከላከል ይረዳውታል። የኮኮናት ዘይት ለፀጉር እድገት፣ ጥንካሬና ደህንነት የሚረዱ የተለያዩ ንጥረ ነገሮችን በውስጡ የያዘ በመሆኑ ለፀጉር እጅግ አስፈላጊ ነው። የኮኮናት ዘይት ፀጉሮ እንዳይነቃቀልና እንዳይረግፍ በማድረግ የተፈጥሮ ወዙን እንደጠበቀ ጠንካራ ፀጉር እንዲኖሮት ይረዳል። የፀጉር መርገፍና መሳሳት በጣም የሚያስቸግሮት ከሆነ የኮኮናት ዘይቱን በየቀኑ ለ5 ደቂቃ ያክል ፀጉሮን እያዳረሱ መቀባት አሊያም ደግሞ በሳምንት 3 ቀን ማታ ወደ መኝታ ከማምራቶ በፊት መቀባትና ሌሊቱን ሙሉ ባለበት እንዲቆይ ማድረግ ይመከራል። ሬት። ሬት በተለያየ ምክንያት የተጎዳን ፀጉር መልሶ እንዲያገግም ለማድረግ በእጅጉ እንደሚረዳ የስነ ውበትና የሕክምና ባለሙያዎች ይናገራሉ። ለፀጉሮ ደህንነትና ጥንካሬ እጅግ የሚረዱ እንደ ቫይታሚን ሲ እና ኢ እንዲሁም አሚኖ አሲድ በውስጡ ይዟል። የተጎዳን ፀጉር ለማከምም የሬቱን ፈሳሽ በጥንቃቄ ፀጉሮ ላይ መቀባትና ከ10 እስከ 15 ደቂቃ ተቀብተው ማቆየት፣ ከዛ በኋላም ለብ ባለ ውሃ መለቃለቅ ይመከራል።
ከዚህ ባለፈም 4 የሾርባ ማንኪያ የሬት ፈሳሽ፣ 2 የሾርባ ማንኪያ የኮኮናት ዘይት እና 3 የሾርባ ማንኪያ እርጎ ከተገኘ አንድ ላይ መቀላቀልና ማዋሃድ። ከዛም ፀጉሩን በአግባቡ መቀባትና ለግማሽ ሰዓት ያክል ባለበት ማቆየት። ከዛም በሻምፖ መለቃለቅ። በዚህ መልኩ ፀጉሩን በሳምንት አንድ ቀን በመቀባት ለውጥ እስከሚያዩ ድረስ መደጋገም። ማር። ማር በተፈጥሮ የተጎዳና የደረቀ ፀጉርን ለማከምና ለማለስለስ ይረዳል። ሩብ ሲኒ ንጹህ ማር በንጹህ ውሃ በማቅጠን ፀጉርን መቀባትና ለ30 ደቂቃ ያክል ማቆየት። ከዛም ለብ ባለ ውሃ መታጠብና መለቃለቅ። ይህን ማከሚያ መንገድ በሳምንት 2 ቀናት እየደጋገሙ መሞከር። እንደ አማራጭም 2 የሾርባ ማንኪያ ማርና 1 የሾርባ ማንኪያ እርጎ እንዲሁም ከአንድ የሾርባ ማንኪያ የወይራ ዘይት አሊያም የኮኮናት ዘይት ጋር በማቀላቀል እና በማዋሃድ ይህንን ውህድ ፀጉሮትን መቀባት እና ለ30 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። ይህንንም በሳምንት አንድ ቀን ብቻ ያድርጉ። በተደጋጋሚ መልኩ ፀጉሮን በማር ለማከም መሞከር ፀጉሮን ስለሚያሳሳው ከተጠቀሰው ጊዜ በላይ መጠቀም አይመከርም። እንግዲህ ውድ አድማጮቻችን፣ ለዛሬ ስለ ፀጉር መነቃቀል፣ ስለ ፀጉር መመለጥ ወይም ራሰ በረሃማነት እንዲሁም ስለ ፀጉር በሽታዎች ያዘጋጀሁት ዝግጅት ይህን ይመስል ነበር። ዝግጅቱ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ መስሎ ከታያችሁ ለሌሎች share በማድረግ እንዲደርሳቸው አድርጉ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። ስላዳመጣችሁኝ እና ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም።